ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የሰኔ 30 2014 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና እወጃችን የዛሬውን የሕዝብ ተወካዮች ምክር ቤት ውሎ በስፋት የምናነሳ ይሆናል። በምክር ቤቱ ከአባላቱ ለተነሱ ጥያቄዎችና ማብራሪያ ምላሽ የሰጡት ጠቅላይ ሚኒስትር አብይ ብዙ አነጋጋሪ ነገሮችን ሲናገሩ ተደምጠዋል። ምክር ቤቱ የ2015 በጀትን አጽድቋል። በጀቱን አስመልክቶም በርካታ ጥያቄዎች ተነስተዋል። ከጥያቄዎቹ መካከልም የወልቃይት ጉዳይ የአንበሳውን ድርሻ ወስዷል። እኛም በዘገባችን በስፋት አይተነዋል። በአዲስ አበባና በአማራ ክልል ለወራት በእስር የቆዩ ጋዜጠኞችና የመብት ተሟጋቾች ጉዳይ እልባት ሊያገኝ አልቻለም። በጋዜጠኛ ተመስገን ደሳለኝ ላይ የተፈቀደው የዋስትና መብት ታግዷል። በባህር ዳር የታሰሩ ጋዜጠኞችና ፌዴራል ፖሊስ ተፋጠዋል። በስፋት እንነግራችኋለን። የኢትዮጵያ ሰብአዊ መብቶች ኮሚሽን ታፍነው ስለተሰወሩ ጋዜጠኞች ጉዳይ መግለጫ አውጥቷል። በነገው ዕለትም የምርመራ ሪፖርት እንደሚያቀርብ አሳውቋል። እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ጠቅላይ ሚኒስትር ቦሪስ ጆንሰን በገዛ ፈቃዳቸው የጠቅላይ ሚኒስትርነት ስልጣናቸውን ለቀቁ። ከምክር ቤት እና ከካቢኔ ሚኒስትሮቻቸው ድጋፍ ማግኘት ያልቻሉት የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ከፓርቲያቸው መሪነት እንዲሁም ከጠቅላይ ሚኒስትር ስልጣናቸው ለቀቁ። ለፓርቲው መሪነት የሚደረገው ፉክክር በቅርቡ የሚደረግ ሲሆን በቀጣይ ዓመት ጥቅምት ወር ላይ ደግሞ አዲስ ጠቅላይ ሚኒስትር ይሰየማል ተብሏል። እስከዚያው ድረስ ግን ቦሪስ ጆንሰን በአገሪቱ የጠቅላይ ሚኒስትር ወንበር ላይ ይቀጥላሉ። ጆንሰን በአመራራቸው ላይ በርካታ ትችቶች ሲቀርቡባቸው ቆይቶ በርካታ ባለስልጣኖቻቸው በፈቃዳቸው ስልጣናቸውን ከለቀቁ በኋላ ነው ከዚህ ውሳኔ ላይ የደረሱት። ቻንስለር ናዲም ዛሃዊን ጨምሮ ከፍተኛ ካቢኔ አባሎቻቸው በክብር የስልጣን መንበራቸውን እንዲለቁ ለጠቅላይ ሚኒስትር ቦሪስ ጆንሰን ጥያቄ አቅርበው ነበር። ቦሪስ ጆንሰን ስልጣን እንዲለቁ የቀረበላቸውን ጥያቄ እስከ ሐሙስ ረፋድ ድረስ ሳይቀበሉት ቆይተው የነበረ ሲሆን ነገር ግን የፓርላማ አባሎቻቸውን ድጋፍ ማግኘት ሳይችሉ በመቅረታቸው በመጨረሻ ወስነዋል። ሚኒስትሮቻቸው በገዛ ፈቃዳቸው ስልጣን በመልቀቃቸውና የሚያስፈልጋቸውን ድጋፍ ከፓርላማ አባላት ማግኘት ስላልቻሉ ጠቅላይ ሚኒስትር ቦሪስ ጆንሰን ከፓርቲ መሪነትና ከጠቅላይ ሚኒስትር የስልጣን መንበራቸው በፈቃዳቸው መልቀቃቸውን በይፋዊ ጋዜጣዊ መግለጫ አሳውቀዋል። ከወራት በኋላ የጠቅላይ ሚኒስትርነቱን ቦታ ያስረክባሉ። መንግስት በዜጎች ላይ እየፈጸመ ያለውን የተራዘመ እስር እንዲያቆም ኢሰመኮ አሳሰበ። የኢትዮጵያ ሰብአዊ መብቶች ኮሚሽን በወቅታዊ ጉዳዩ ዙሪያ ባወጣው መግለጫ መንግስት በዜጎች ላይ የተራዘመ እስር እየፈጸመ መሆኑን አስታውቋል። የፌዴራልና የክልል የጸጥታ አካላት በአፋጣኝ የተያዙ ሰዎች የሚገኙበትን ቦታ እንዲገልጹና ተአማኒ ክስ የማይቀርብ ከሆነ በአፋጣኝ ከእስር እንዲለቀቁ አሳስቧል። ኢሰመኮ ከግንቦት ወር 2014 ዓ.ም ጀምሮ በተለይም በአዲስ አበባ ከተማና በአማራ ክልል እንዲሁም ለበርካታ ወራት በኦሮሚያ ክልል የታሰሩ ጋዜጠኞችና የሚዲያ ሰራተኞች መኖራቸውን አረጋግጫለሁ ብሏል። በተለይም በአማራ ክልል የሕግ የበላይነትን ለማስከበር በሚል በተለያዩ የክልሉ አካባቢዎች የታሰሩ ሰዎችን አስመልክቶ የፌዴራልም ሆነ የክልሉ የጸጥታ ኃይሎች ተጠርጣሪዎችን ለተራዘመ የቅድመ ክስ እስር ከመዳረግ፣ ጋዜጠኞችን በስራቸው ምክንያት ከማሰርና ከፍርድ ቤት ትዕዛዝ ውጪ ሰዎችን ከማሰር እንዲሁም ኢመደበኛ በሆኑ ማቆያዎች ከማሰር ሊታቀቡ እንደሚገባ በተደጋጋሚ አሳስቤያለሁ ብሏል። በተለይም በመገናኛ ብዙሃን አዋጅ ቁጥር 1238 ህዝባር 2013 ሚዲያ አዋጅ መሰረት በመገናኛ ብዙሃን አማካኝነት የወንጀል ድርጊት በመፈጸም የተጠረጠረ ማንኛውም ሰው ወይም አካል በወንጀል ስነ ስርዓት ህግ ድንጋጌዎች መሰረት ለተጨማሪ ምርመራ በእስር እንዲቆይ ሳይደረግ ክሱ በቀጥታ በአቃቢ ህግ አማካኝነት ለፍርድ ቤት መቅረብ ያለበት መሆኑን በማስታወስ ኮሚሽኑ በሚዲያ ሰራተኞች ላይ የተጀመሩ የህግ ሂደቶች በዚሁ መሰረት እንዲተገበሩ ጥሪ አቅርቧል። ኮሚሽኑ ክትትል ባደረገባቸው የተወሰኑ ጉዳዮች በፍርድ ቤት የዋስትና መብት የተጠበቀላቸው ተጠርጣሪዎች በዋስትና ውሳኔው ላይ ይግባኝ ጠይቋል ወይም ለሌላ የወንጀል ምርመራ ተጨማሪ ጊዜ አስፈልጓል በሚል ምክንያት የፍርድ ቤት ትዕዛዞችን በመጣስና ታሳሪዎችን በቁጥጥር ስር በማቆየት ህገወጥ እስር እየተፈጸመ መሆኑን እንዳረጋገጠ አስታውቋል። በተጨማሪም በአዲስ አበባ ከተማ ጋዜጠኛ የየሰው ሽመልስ ሰኔ 1 ቀን 2014 ዓ.ም ከጠዋቱ 12 ሰዓት እንዲሁም ጋዜጠኛ አበበ ባዩ ከሰኔ 22 ቀን 2014 ዓ.ም ከምሽቱ 4 ሰዓት የሲቪል ልብስ በለበሱ የጸጥታ ኃይሎች ከተወሰዱ በኋላ ያሉበት ቦታ ያለመገለጹን ኮሚሽኑ በከፍተኛ ሁኔታ እንዳሳሰበው ገልጿል። እነዚህን እስሮች በተመለከተ የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የዘፈቀደ ህገወጥና በተለይም ተጠርጣሪዎች የሚገኙበትን ቦታ ሳያውቁ የሚደረጉ እስሮች ሰዎችን ለከፍተኛ ስጋት፣ ቤተሰቦችን ለጭንቀት መዳረጉን ተናግረዋል። በመንግስት የጸጥታ አካላት እውቅናና ሆን ተብሎ ሰዎችን ከህግ እይታ ውጪ እንዲሆኑ ማድረግ የአስገድዶ መሰወር ድርጊት ሊሆን የሚችል የሰብአዊ መብቶች ጥሰት ነው ያሉት ኮሚሽነሩ በፍርድ ቤት ትዕዛዝ በዋስ እንዲፈቱ መብታቸው የተጠበቀላቸውን ተጠርጣሪዎች ከሕግ አግባብ ውጪ በቁጥጥር ስር ማቆየት የሕግ የበላይነትን በከፍተኛ ሁኔታ የሚሸረሽር ነው ብለዋል። ኮሚሽኑ የፌዴራልና የክልል የጸጥታ አካላት በአፋጣኝ የተያዙ ሰዎች የሚገኙበትን ቦታ እንዲገልጹና ተአማኒ ክስ የማይቀርብ ከሆነ በአፋጣኝ እንዲለቀቁ እንዲያደርጉ እንዲሁም በመገናኛ ብዙኃን አማካኝነት ተፈጽሟል ተብሎ ለሚጠረጠር የወንጀል ድርጊት ተጠርጣሪው ለምርመራ በእስር እንዲቆይ ሳይደረግ ክሱ በቀጥታ በአቃቢ ሕግ አማካኝነት ለፍርድ ቤት መቅረብ እንዳለበት ኮሚሽኑ አሳስቧል። እንዲሁም ኮሚሽኑ የመጀመሪያ ዓመታዊ ሪፖርቱን በነገው ዕለት ይፋ እንደሚያደርግ አሳውቋል። የወልቃይት በጀት ለትግራይ ክልል በሚመደበው በጀት የሚታሰብ እንደሆነ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ በዛሬው የሕዝብ ተወካዮች ምክር ቤት ስብሰባ የአገሪቱን የቀጣይ ዓመት በጀት አስመልክቶ ከአባላቱ ለተነሳላቸው ጥያቄዎች ምላሽ ሰጥተዋል። የቀጣይ ዓመት በጀትን አስመልክቶ ለጠቅላይ ሚኒስትሩ ከተነሱላቸው ጥያቄዎች ውስጥ በዋናነት የተነሳው የወልቃይት የበጀት ጉዳይ ሲሆን የፓርላማ አባሉ አቶ አለሙ ጀንበሩ ለወልቃይት በጀት አለመመደቡ እንዳሳሰባቸው አንስተዋል።
በሚመለከት በአንድ ሀገር ውስጥ መንግስት በሚያስተዳድረው አካባቢ በጀት አልመደብም። ህዝብ ነው፣ መንግስት የሚያስተዳድረው ነው። ይሄ አካባቢ ገቢ መሰብሰብ አለበት፣ መንግስት ደግሞ በጀት መመደብ አለበት ብዬ አስባለሁ። በዚህ ረገድ ምክር ቤቱ ይሄን የበጀት ድልደላ እነሱንም ታሳቢና ግምት ያካተተ መሆን አለበት ብዬ ስለማስብ የምክር ቤት አባላቱ፣ የተከበሩ የምክር ቤት አባላት የበጀት ምደባውን የወልቃይትን አካባቢ ግምት ውስጥ እንዳስገባ የሚል ሀሳብ ስላለኝ ነው። አመሰግናለሁ።
ሌላኛው የፓርላማ አባልና የአብን አመራሩ ዶክተር ደሳለኝ ጫኔ በበኩላቸው በጭፍጨፋ ላለፈው የወልቃይት ሕዝብ መንግስት እንዴት በጀት ሳይመድብለት ይቀራል የሚል ጠንከር ያለ ጥያቄ አንስተዋል።
በጀት properly ባለመመደቡ የዓለም ባንክን ጨምሮ underdeveloped የሆነ አካባቢ ነው፣ ከዓለም underdeveloped የሆነ አካባቢ ነው ተብሎ ሪፖርት የሚቀርብበት አካባቢ ነው አካባቢ። ይህ የ fairness ጥያቄ መቼ ነው መፍትሄ የሚሰጠው? ማብራሪያ እንዴት ሳይሰጥበት ይቀራል? አንደኛው እሱ ነው። ሁለተኛ የወልቃይትን ጉዳይ እኔም stress ማድረግ እፈልጋለሁ። Okay፣ የድንበር ጉዳይ የወሰኑ ጉዳይ ህጋዊ መፍትሄ ሲያገኝ መፍትሄ ይሰጠዋል። At least ግን ይህ በ genocide ያለፈ ህዝብ፣ በጭፍጨፋ ያለፈ ህዝብ መንግስት እንዴት በጀት ሳይመድብለት ይቀራል? ባለፈውም ተጠይቆ ነበር። ክቡር ፋይናንስ ሚኒስትሩ ምንድን ነው ያሉት? ህገ መንግስታዊነትን መሰረት አድርገን ነው የምንመልሰው ብለው ነበር። By the way የክልሎች boundary ህገ መንግስቱ ከመጽደቁ በፊት እኮ ነው already determine የተደረገው በህወሓት forceful። አንደኛ እሱ ነው። ሁለተኛ ህገ መንግስቱ ከጸደቀም በኋላ እኮ ብዙ አካባቢዎች ከአንዱ ክልል ወደ ሌላ ክልል የማንቀሳቀስ ነገር ነበረ። ስለዚህ ይህንን ህዝብ አቤቱታውን፣ ፍትሐዊ የልማት ተጠቃሚነቱን፣ ከፌዴሬሽኑ ፍትሐዊ የልማት ተጠቃሚ መሆኑን የሚያነሳውን ጥያቄ ባይታለፍ የሚል ነው።
ለጥያቄዎቹ ምላሽ የሰጡት ጠቅላይ ሚኒስትር አብይ አህመድ ግን ወልቃይት ከዚህ ቀደም በትግራይ ክልል ስለነበር አሁንም በህገ መንግስቱ መሰረት በጀቱ አንድ ላይ መለቀቁን ገልጸዋል።
ፍትሐዊነት ያለው ልማት እንዲሰራጭ ነው። የተወሰነ ኃይል ጠቅሞ የተወሰነ እንዳይጎዳ፣ በተለይ እንደ አማራና ኦሮሚያ ያሉ ክልሎች በየዓመቱ ፌዴሬሽን ምክር ቤት ሲሰበሰብ ከሚያገኙት ገቢ በህጉ ቢገባቸውም እየቀነሱ ለአነስተኛ ክልሎች ይደጉማሉ። ፌዴሬሽን ምክር ቤት ያሉ አባላት ማነጋገር ትችላላችሁ። Perfect ነው አይደለም። Perfect የሚባል ስርዓት የለም። እያረምን እያረቀን እንሄዳለን። ህገ መንግስቱ እኮ በ inclusive national dialogue ይታያል ነው፣ ችግር ስላለበት ነው። ህገ መንግስት ግን መንግስቱ የኃይለሥላሴን እንደቀደደው፣ መለስ የመንግስቱ እንደቀደደው አንቀድም። ህገ መንግስቱን ህገ መንግስታዊ በሆነ መንገድ እናሻሽላለን። የመጣ ሁሉ ቢቆድ ከሆነ ስርዓት አይገነባም። ለዛ ነው inclusive national dialogue ይፈጠርና በማንኛውም ጉዳይ ያላችሁን አጀንዳ አንሱ ሲባሉ አንወያይም፣ አንገባም የሚል ኃይል ህገ መንግስት ይላል።
ፌዴሬሽን ክልል እንደዚህ መሆን የለበትም ይላል። Issue ያነሳል። ባንዲራ እንዲህ መሆን የለበትም ይላል። Issue ያለብን ሰዎች ለምክክሩ ክፍት መሆን አለብን። ሁሉም ያገባኛል የሚል ሰው ተወያይቶ ከተስማማን በኋላ ህዝብ የሚወስንበት ዘላቂ ነገር መሰነድ ያስፈልጋል። ያ ሲሆን ነው ሀገር የሚቀጥለው እና ዝም ብሎ ለምንፈልገው ነገር ህገ መንግስቱን refer እናደርጋለን። ለማንፈልገው ነገር ህገ መንግስቱን አንፈልግም ካልን አይሆንም፣ ያስቸግራል። ለምሳሌ ወልቃይትን በሚመለከት በቀደም ፓርላማ ጋር በዝግ በነበረው ውይይት አንድ በአንድ አንስቼላችኋል። አላነሳውም አሁን እዚህ። ወልቃይትን በሚመለከት በተደጋጋሚ አቅጣጫ አስቀምጠናል ለክልሉ ህግን በተከተለ መንገድ solve እንዲደረግ። ለምን መወሰን ቀላል ነው። ከዛ በኋላ ልጆቻችን እየተባሉ የሚቀጥሉበትን መንገድ አናደርግ። የፍትህ ጥያቄ ነው፣ የቆየ ጥያቄ ነው። ሁሉም ሰው ህግን ተከትሎ ወስኖ በአንድ ድምፅ የምናምነው ጉዳይ ካልሆነ አሁን ዝም ብለን ገፋ አድርገን እንዲህ ነው ብለን ብንወስን ሁልጊዜ ግጭት፣ ሁልጊዜ መባላት ይፈጠራል። እንደተባለው የተጎዳ ህዝብ፣ የተሰደደ ህዝብ ነው። ሌላ ጦርነት የሚያመጣበት ውሳኔ ከምንወስን wise በሆነ መንገድ ህግን ተከትለን እንወስን ብለን በተደጋጋሚ ለክልሉ mission ሰጥተናል። ያም ሆኖ ግን ይሄ እናንተ ስራ አይደለም። ፌዴሬሽን ምክር ቤት ከክልል ጋር ተነጋግሮ ሲወስን እናስፈጽማለን። እኛ አንወስንም እኮ፣ ክልል እዚህ እዛ አንወስንም። ፌዴሬሽን ምክር ቤት የሚወስነው ክልሎቹ ለፌዴሬሽን ያቀርባሉ፣ ፌዴሬሽን ጋር ይወያያሉ። እዛ ሲወሰን እኛ ምንፈጽመው ይሆናል። ወልቃይትን በሚመለከት በትግራይ ክልል ውስጥ ስለነበረ እስካሁን የነበረው ወልቃይት ለትግራይ ክልል የሚመደብ በጀት ይመደባል እኮ። አላያችሁን? ዘንድሮ ተመድቧል እኮ። ለምን መደብን? ማቋረጥ አንችልም። ህገ መንግስቱ ለሁሉም ክልሎች መድቡ ይላል። ከተመደበ በኋላ እንዴት እንሰራበታለን? ሲያስቸግረው በጀት አስተዳደር የሚያየው ጉዳይ ነው። እኔና እናንተ ግን ትግራይ ችግር ስላለ በጀት አይወሰንም ማለት አንችልም። ቀመሩም አይፈቅድም፣ ህገ መንግስቱም አይፈቅድም። አምናም ጸድቆ ነበር፣ ሊጠቀሙበት አልቻሉም፣ ፈሰስ ተደርጓል። ዘንድሮም ተበጅቷል። ነገር ከተፈታ የሚመለስ ይሆናል። ካልተፈታ ግን በበጀት አስተዳደር የሚታይ ጉዳይ ይሆናል።
ጠቅላይ ፍርድ ቤት የጋዜጠኛ ተመስገን ደሳለኝን የዋስትና መብት አገደ። ባሳለፍነው ሰኞ ሰኔ 27 2014 ዓ.ም የፌዴራሉ ከፍተኛ ፍርድ ቤት የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ በ100,000 ብር የዋስትና መብት እንዲወጣ መወሰኑ ይታወሳል። ይሁን እንጂ የአዲስ አበባ ፖሊስ ኮሚሽን ጋዜጠኛ ተመስገን ደሳለኝን አልፈታም ማለቱን ተከትሎ ችሎት ቀርቦ በጉዳዩ ላይ ምላሽ እንዲሰጥ ታዞ ነበር። ጋዜጠኛ ተመስገን ደሳለኝ ከእስር እንዲፈታ ወይም የማይፈታበትን ምክንያት ካለ ችሎት ቀርቦ እንዲያስረዳ ታዞ የነበረው የአዲስ አበባ ፖሊስ ኮሚሽንም ዛሬ የፌዴራሉ ከፍተኛ ፍርድ ቤት አንደኛ ጸረ ሽብር ችሎት ቀርቦ የዋስትናውን ብይን በፌዴራሉ ጠቅላይ ፍርድ ቤት የታገደ ስለሆነ ሊፈጸም ያለመቻሉን አስረድቷል። ችሎቱም ያልተፈታበትን ይህን የጠቅላይ ፍርድ ቤት ምክንያት ተቀብሎ አሰናብቷል። በዚህ መሰረት ጠቅላይ ፍርድ ቤት አቃቢ ሕግ ባቀረበው ጋዜጠኛ ተመስገን ደሳለኝ ዋስትና ሊፈታ አይገባም ክርክር ላይ ይግባኙን ለማድመጥ ለሐምሌ 7 ቀን 2014 ዓ.ም ቀጠሮ የያዘ መሆኑ ታውቋል። በተመሳሳይ የታሪክ ምሁሩ አቶ ታዲዮስ ታንቱ የዋስትና መብታቸው ከተፈቀደበት ከሰኔ 17 እስከ ትናንትናው ዕለት ድረስ በህገወጥ መንገድ ታስረው መቆየታቸውን ጠበቃቸው አቶ አዲሱ ጌታነህ ለሮሃ ሚዲያ ተናግረዋል። አቶ አዲሱ አክለውም ዛሬ በነበረው ቀጠሮ ጠቅላይ ፍርድ ቤት በዋስትና ይፈቱ መባሉን በማገዱ ምክንያት እስከ ሐምሌ 7 ድረስ በእስር ይቆያሉ ብሎናል። በተያያዘ መረጃ ትህትና በላይ ወይም ቲና በላይ እንዲሁም የአሻራ ሚዲያና የንስር ሚዲያ ጋዜጠኞች ጠቅላይ ፍርድ ቤት ቀርበው እያንዳንዳቸው በ20 ሺህ ብር ዋስትና እንዲወጡ የተወሰነ ቢሆንም የፌዴራል ፖሊስ ሲወጡ ጠብቆ ለመውሰድ እየተጠባበቀ መሆኑን ቤተሰቦቻቸው ለሮሃ ቲቪ ገልጸዋል። ተመልካቾቻችን፣ የሮሃ ቲቪ የምሽት ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።